ቤት ወይም መሬት መግዛት የምትፈልጉ እህት ወንድሞች፣ ከዚህ በፊት ብዙ ልጆች ጠይቃችሁኝ ነበረ። በጠየቃችሁኝ መሰረት ዛሬ ይዤላችሁ መጥቻለሁ። አራት ቤቶች፣ አንድ ደግሞ መሬት ነው። አራቱንም አሳያችኋለሁ፣ መሬቱንም ጭምር ማለት ነው። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የአሊያ ቻናል ቤተሰቦች፣ ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ኢንሻላህ እነዚህን ቤቶች አይታችሁ ደግሞ ካልወደዳችሁ ወይም ደግሞ ሌላ አማራጭም ከፈለጋችሁ እኔ ጋር ቤቶች ሲላኩ share አደርግላችኋለሁኝ። እንዲደርሳችሁ የደውል ምልክቱን ተጫኑ ማለት ነው። ኢንሻላህ ይሄንን ቤት እንደምታዩት ነው። ሰፊ ግቢ ነው። ቤቱ ቀለም አለው። በረንዳው ተሰርተዋል። ጅብስ ሶስት ክፍል ቤት ነው። ካሬ 200፣ ገንዘቡ 1,200,000 ነው። ድርድር አለው። እስከ አንድም እስከ አንድ ከሚሊዮን 1 ሚሊዮን 100 እንደዛም መሸጥ የሚቻል ይመስለኛል። ድርድር አለው ነው ያሉኝ። ከወደዳችሁት ቤተሰብ ጋር በመደወል ስልክ ቁጥር አስቀምጥላችኋለሁኝ። ሂደው አይተው መግዛት ትችላላችሁ ማለት ነው። ሶስት ክፍል ቤት አለው። ግቢው እንዳያችሁት ነው። ካሬ 250፣ ገንዘቡ 1 ሚሊዮን 2 ነው። ድርድር አለው። ህጋዊ አይደለም፣ አየር ካርታ ግን አለው። አራቱንም ቤት አሳያችኋለሁኝ፣ ሁሉንም መሬቱንም፣ መጨረሻ ላይ ደግሞ ስልክ ቁጥርና ቦታውን እነግራችኋለሁ ማለት ነው። ይኸው ቤቱን በደንብ ይዩት። ይሄን ደግሞ ሲያልፍ ቀጣይ ቤት እንሸጋገራለን ማለት ነው። በደንብ ስሙኝ። ካሬ 200፣ ገንዘቡ 1 ሚሊዮን 2፣ ድርድር አለው። ክፍል ሶስት ነው። ሶስት ክፍል ቤት አለው። ህጋዊ አይደለም፣ አየር ካርታ አለው። አሁን ወደ ቀጣይ እናልፋለን። እሺ፣ ይሄ ደግሞ እንደምታዩት ነው። አጥሩ ታጥረዋል በግንብ ማለት ነው። የመግቢያ በርም ደግሞ አለው፣ ላሜራ በር ማለት ነው። ይሄ ቤት ካሬ 250 ነው። አራት ክፍል ሰርቪስ ቤቶች አሉ። ሶስት ደግሞ ያው ሶስት ክፍልና ሰርቪስ ደግሞ አራት አለ። እነዚህም ሰርቪስ ቤቶች ናቸው። አራት ክፍል፣ ፊት ለፊት ደግሞ ሻወር ቤት አለ። ውስጥ ስትገቡ ደግሞ ሶስት ክፍል ነው። ይሄ እንኳን ብዙ ስራ ያለው አይደለም። ማሳደስን በተወሰነ መልኩ ከፈለጋችሁ ግቢው፣ በረንዳው ቀለም ምናምን ከሆነ እንጂ አሪፍ ነው። ካሬ 250፣ አራት ሰርቪስ ቤቶች አሉት። ሶስት ክፍል አለው። ህጋዊ አይደለም፣ አየር ካርታ አለው። ገንዘቡ 2 ሚሊዮን ነው። ድርድር የለውም። ውስጡን እዩት። ውስጡን እንደምታዩት ነው። ይሄ ሳሎን ነው። ሳሎን እና ከፊት ለፊት ሁለት ክፍል አለ። ከኋላ ደግሞ ሁለት ክፍል፣ ያኔ አጠቃላይ አራት ክፍል አለ። ግቢው እንደምታዩት ነው። 160 ካሬ፣ 160 ካሬ፣ አራት ክፍል ቤት አለው። ከኋላ ሁለት፣ ከፊት ለፊት ሁለት ማለት ነው። ህጋዊ አይደለም፣ አየር ካርታ አለ። ብዙዎቻችሁ ህጋዊ ብላችሁኛል። ሌሎቻችሁ ደግሞ ህጋዊ ባይሆንም ችግር የለም፣ ያደገ የለማ ሰፈር ከሆነ ቀስ በቀስ ካርታ ይኖራል፣ ወይም ደግሞ ለቢዝነስ ለማትረፍ እንፈልጋለን ያላችሁ ልጆች ስላላችሁ ነው እንጂ እንደኔ ምርጫ ካርታ የሌላቸው ቤቶች ብዙም ምርጫ አይደለም። ቢሆንም ግን ያው አምጥቼላችኋለሁ ማለት ነው። አሁን ቀጣይ እናልፋለን። ይሄ ቤት ደግሞ እንደምታዩት ነው። ግቢውን እንደምታዩት ነው። ቤቱ ያው እድሳት ያስፈልገዋል። ሁለት ክፍል ቤት አለው። አንድ መኝታና አንድ ሳሎን ማለት ነው። ውጪው እንደምታዩት ነው። ማስተካከል ምናምን ይኖርባቸዋል። እድሳት ያስፈልጓል ማለት ነው። ስለዚህ የዚህ ቤት ዋጋ 900,000 ነው። 900,000።
ህጋዊ አይደለም። አየር ካርታ ይኑረው አይኑረው እርግጠኛ አይደለሁም። ህጋዊ አይደለም። አየር ካርታ ይኑረው አይኑረው እርግጠኛ አይደለሁም። ደውላችሁ ማረጋገጥ ትችላላችሁ። ቢያንስ አየር ካርታ ሳይኖረው ሳይሆን አየር ካርታ እንኳን ካለው ቤት አሪፍ ነው። ምናልባት ካርታ ህጋዊ የማድረግ እድል ይኖራል ማለት ነው። ስለዚህ 900 ሺህ ነው። ሁለት ክፍል ቤት አለው። ቤቱ እንደምታዩት ነው። ካሬ 160። አሁን ወደ መሬት እንሄዳለን። ይሄንን መሬት በነገራችን ላይ አሁን ማሳያችሁ መሬት ማለት ነው። ትንሽ ካሬ አይደለም፣ በጣም ሰፊ መሬት ነው። ሰፈሩ ደግሞ በጣም እየለማ ነው። ሰዎች እየገቡ ነው ማለት ነው። ሰፈሩ እያደገ ያለ ሰፈር ነው። በጣም ሰፊ መሬት ነው። አንድ ሁለትም ሆናችሁ መግዛት ትችላላችሁ። ካሬ በ2000 ሂሳብ ማለት ነው። ለምሳሌ 100 ካሬ ከገዛችሁ 200 ካሬ፣ 200 ካሬ ከገዛችሁ 400 ካሬ ማለት ነው። ይሄ ቦታ ያው ቢያንስ ገዝታችሁ ቤት ሰርታችሁ ለማትረፍ ለመሸጥም በጣም አሪፍ ነው ብዬ አስባለሁኝ። ውድ የዩቱብ ቤተሰቦች፣ ሌላ ጊዜ ሌላ ቤቶች ሲመጡ አነስተኛ ዋጋም ካለ ብዙዎቻችሁ በአነስተኛ ዋጋ እስቲ ፈልጊልን እያላችሁኝ ነው። ኢንሻአላህ ወደ እኔ ሲመጡ ቤቶች ይዤላችሁ እመጣለሁኝ። Subscribe አድርጉ፣ የደውል ምልክቱ ተጫኑ፣ ስለቅ ቶሎ እንዲደርሳችሁ ማለት ነው። ስልክ ቁጥር መጀመሪያ ላይ አስቀምጥላችኋለሁ። ይሄንን ቤት የሚገኘው አዲስ አበባ ወደ አለም ገና ዳልቲ ሰፈር ይገኛል ማለት ነው። ሀይካ ድርጅት አካባቢ ወደ ዳልቲ፣ አዲስ አበባ አለም ገና ወጣ ብሎ ዳልቲ። እነዚህን ቤት ወይም ደግሞ መሬት መግዛት ከፈለጋችሁ ስልክ ቁጥር አስቀምጥላችኋለሁ። በዛ ስልክ ቁጥር ቤተሰብ ጋር በመደወል ቦታውን ሂደው አይተው መግዛት ትችላላችሁ ማለት ነው። ቦታው ወደ አለም ገና ማለት ነው። ከፍ ብሎ ወደ ዳልቲ የምትባል ከተማ ማለት ነው። ወደ ሀይካ ድርጅት አካባቢ ሁሉም ቤቶች ወይም ደግሞ መሬቱ እዛ ነው የሚገኘው ማለት ነው። ሌላ ጊዜ የተሻለ ካርታ ያላቸው ወይም ደግሞ ይሄንን ገንዘቡን አቅማቸው የማይችል ልጆች ካላችሁ በአነስተኛ ዋጋ ከመጣ share አደርግላችኋለሁኝ ማለት ነው። ለነበረን ቆይታ ከልብ አመሰግናለሁኝ። Like ማድረጉን አትርሱ። መግዛት ለሚፈልጉ ደግሞ share አድርጉላቸው። አመሰግናለሁ።